አላውቅም። አመሰግናለሁ። እዚህ ድረስም ተከትለው ይመጣዋል። አሁን የኢትዮጵያ አምላክ ይፍረድ። ምን እንደምል አላውቅም። ልጄ በጣም ነው የምወዳት። ልጄ ደረሰችልኝ። አይን አይኗን እያየሁ ሁለተኛ ክፍል ነበረች አስመዝግቤ።
ሀገር ላይ የምናየው ሁሉም የሴት ልጆች እናት ለእነሱ ሁሉ ይሰማኛል። ወንድ ልጆቼን እንዴት ነው የማሳድገው? በምን መልኩ አድርጌ ነው ማለት ለሴት ልጅ ብቻ ሳይሆን ስለ ወንድ ልጆቻችን ራሱ ሰርቻለሁ። እንዴት ነው አስተዳደግ ከቤተሰብ ከጎረቤት እንደ ሀገር ነው የሚሆነውና እንዴት ነው የምናሳድጋቸው? በመንፈሳዊ ባለማዊ በየትኛው መንገድ አድርጌ ባሳድጋቸው ነው ልጆቼን ጤናማ አእምሮ ፈጥሬ ያልተገባ ነገር ውስጥ እንዲሆኑ ማደርገው ብዬ ራሴን ራሱ በዛ ልክ ራሱ ጭንቀት ውስጥ ገብቻለሁ። እንኳን ለሴት ልጆች እናት ለሆኑ እናቶች ማለት ነው። ሁላችንንም ነው የሚመለከተን። በተቻለን አቅም ወንዶች እኛም ግን በቻልነው መጠን ልጆቻችንን እንጠብቅ። ወንድ ልጆቻችንን ስለ ክብር ከእግዚአብሔር ጋር ሴት ልጆች ክብር እንዲኖራቸው ከዚህ እናስጀምራቸው። እኛም ራሳችን ሴት ልጆቻችንን በተቻለን አቅም ሁሉም ወንድ ጎረቤትን፣ ቤተሰብን ሁሉም አንድ ነው ማለት አንችልም። ግን በተቻለን ግን ከእግዚአብሔር ጋር ሴት ልጆቻችንን እንጠብቅ። የምናስቀምጥበትን፣ የምናውልበትን፣ የምናደርግበትን ነገር ሁሉ የእግዚአብሔር ጥበቃ አብሮን ሆኖ እኛም ግን በቻልነው መጠን ልጆቻችንን እንጠብቅ። ወንድ ልጆቻችንን ስለ ክብር፣ ስለ ሴት ልጅ እናስተምራቸው። እንደየእድሜያቸው በሚገባቸው መጠን እንንገራቸው። ሌላውን ግን ለሚመለከተው ሁሉ ግን ፍትህ ስንል እንጠይቃለን። የእናቶች ስለ ልጆች አስተዳደግና አመጋገብ እንዲሁም የመልካም ቤተሰብ አባላት ሁላችንም በመሆን ይህን ጥሪ አስተላልፈን ዛሬ ላይ ተገኝተናል። ደም ልገሳ በሄቨን ስምና ጥቃት በደረሰባቸው ሴቶች ስም ደም ለግሰን ወደዚህ ደግሞ ግራንዲ ላይ ሴቶች ህጻናት ጥቃት የደረሰባቸውን ለመጎብኘት እንዲሁም የጧፍ ማብራት ስነስርዓት ለማከናወን የተገኘ ነው። የሚመለከተው ሁሉ ድምፅ ይሁነን፣ ይስማን፣ ፍትህ እንበል።
በሕፃን ሄቨን ጉዳይ ድምፅ ለመሆን በርካቶች የተሰበሰቡበት የጋዜጣዊ መግለጫ በፖሊሶች እንዲቋረጥ መደረጉ በርካቶችን እያነጋገረ ነው። ዛሬ በዝርዝር መረጃችን ሕፃን ሄቨን አወትን አስመልክቶ ሲሰጥ የነበረ ጋዜጣዊ መግለጫ ለምን በፖሊሶች እንዲቋረጥ ተደረገ የሚለውን ወደ እናንተ የምናደርስ መረጃ ነው። በሌላ በኩል ስለ ሕፃን ሄቨን ከአሜን ሆስፒታል የወጣውን አዲስ የሕክምና ማስረጃ ወደ እናንተ ስናደርስ፣ በተለይም በትላንትናው ዕለት በተለያዩ ማህበራዊ ሚዲያዎች ሲዘዋወር የነበረው የልጅቷ ምስል በርካቶችን ያሳዘነ፣ ልብ የሰበረ፣ እጅግ ዘግናኝ ሁኔታን የፈጠረ ነበረ። ሰላም ጤና ይስጥልን ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ይህ ተወዳጁ የጉራማይሌ ሚዲያ ነው። ዛሬ ከኔ ጋር ቆይታ ስታደርጉ ስለ ሕፃን ሄቨን የተሰሙ አዳዲስ ዝርዝር መረጃዎችን ወደ እናንተ የማደርስ ይሆናል። ለቻናላችን አዲስ የሆናችሁ በአራቱም ማዕዘን የኢትዮጵያ ክፍሎች የተሰሙ አዳዲስ ሰበር መረጃዎች በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን subscribe በማድረግ አስቀድሞ መልእክት እንዲደርሳችሁ እንድታደርጉ በአክብሮት እየጋበዝኩኝ፣ ይህ መረጃ ለበርካቶች እንዲደርስና ሕፃን ሄቨን እስከ መጨረሻው ፍትህ እንድታገኝ share እንድታደርጉ በአክብሮት እየጋበዝኩኝ በዝርዝር ወደምንመለከተው ጉዳይ እንገባለን። ይደመጣል። ሕፃን ሄቨን በበርካቶች ዘንድ ልብ ውስጥ የገባች፣ በርካቶችን ያሳዘነች፣ እንደዚሁም ደግሞ በርካቶችን ልብ የነካች እንስት ናት። ነገር ግን በዚህች ልጅ ጉዳይ በርካቶች ድምፃቸውን ለማሰማት ሲሞክሩ በፖሊስ ቁጥጥር እየተደረገባቸው ነው። በኢሊሌ ሆቴል ለሕፃን ሄቨን ሲካሄድ የነበረ የሻማ መብራት ስነስርዓት በፖሊስ እንዲቆም መደረጉ፣ ካሜራማኖችም የቀረጹትን እንዲያጠፉ መደረጋቸው በርካቶችን ያሳዘንና ለምን ከጀርባ ምን አለ እንዲሉ ያሰኘ ነው። በኢሊሌ ሆቴል የተደረገው ይህ የሻማ ማብራት ስነስርዓት እንዲቆምና ቪዲዮዎቹም እንዲሰረዙ ተደርጎ ነበረ። ታዲያ ዛሬ የጉራማይሌ ሚዲያ እንደሰማው ደግሞ ሕፃን ሄቨን አወትን አስመልክቶ ሲሰጥ የነበረ ጋዜጣዊ መግለጫ በፖሊሶች እንዲቋረጥ ተደርጓል። የአስገድዶ መድፈር ወንጀል ከተፈጸመባት በኋላ የተገደለችውን ሕፃን ሄቨን አወትን በተመለከተም በዛሬው ዕለት ሊሰጥ የነበረ ጋዜጣዊ መግለጫ በፖሊሶች እንዲቋረጥ መደረጉን የዓይን እማኞችና የመርሃ ግብሩ አስተባባሪዎች ለኢትዮጵያ ኢንሳይደር ገልጸዋል። ጋዜጣዊ መግለጫው እንዲቋረጥ የተደረገው ፍቃድ ያልተጠየቀበት ፕሮግራም ነው በሚል ምክንያት ነው። በአዲስ አበባ ከተማ በሚገኘው የሌሊያ ሆቴል የተዘጋጀውን ጋዜጣዊ መግለጫና የሻማ ማብራት መርሃ ግብር ያዘጋጁት የኢትዮጵያ ሴቶች ማህበራት ቅንጅት ኢሴማቅና ዘመቻ በጾታዊ ጥቃት ኢትዮጵያ አባል ድርጅቶች በጋራ በመሆን ነው። መርሃ ግብሩ የተዘጋጀላት ሕፃን ሄቨን የአስገድዶ መድፈርና ግድያ የተፈጸመባት በባህር ዳር ከተማ ቀበሌ 14 ተብሎ በሚጠራው አካባቢ ሐምሌ 25 2015 ዓ.ም ነበር። ወንጀሉ ከአሰቃቂነቱና የሕፃኗን ሕይወት እንዲያልፍ ከማድረጉ ባለፈም በሕፃናትና በሴቶች አካላዊና ስነ ልቦናዊ ደህንነት ላይ ከፍተኛ ስጋት የሚያደርስ በመሆኑ ትኩረት የሚሻ መሆኑን ኢሴማቅ ገልጿል። የማህበራት ቅንጅቱ ለመገናኛ ብዙሃን በላከው ደብዳቤ ላይም ትላንት አርብ ነሐሴ 17 2016 የተዘጋጀው መርሃ ግብር በተፈጸመው አሰቃቂ ድርጊት የተሰማቸውን ሐዘን ለመግለጽ እንዲሁም ለሟች ሕፃን ቤተሰቦች ድጋፋቸውን ለማሳየት እንደሆነ አመልክተዋል። ከዚህ በተጨማሪ በወንጀል ፈጻሚ ላይ ፍትህ እንዲሰፍን በማሰብ የድርሻቸውን ለመወጣት የትላንትናውን መርሃ ግብር ማዘጋጀታቸውን ሲጠቁሙ፣ ይህን ዓላማ በመያዝ የተጀመረው የመርሃ ግብሩ አካል የሆነው ጋዜጣዊ መግለጫ ከተጀመረ ከ30 ደቂቃ በኋላ ሲቪል በለበሱ ሰዎችና ፖሊሶች እንዲቋረጥ መደረጉን ሁለት የዓይን እማኞች ለኢትዮጵያ ኢንሳይደር መግለጻቸውን ጉራማይሌ ሚዲያ ሰምተዋል። በተለይም በትላንትናው ዕለት በፌስቡክ እንደዚሁም በቲክቶክና በተለያዩ ማህበራዊ ሚዲያዎች የተሰራጨ የልጅቷ የአስክሬን ምስል ልብ የሰበረ እጅግ ዘግናኝ ሆኗል። አሜን የሕክምና አገልግሎት ኃላፊነቱ የተወሰነ የግል ማህበርም ስለ ሕፃኗ አስክሬን የሕክምና ማስረጃ በምስል አጋርተዋል። ሕፃን ሄቨን ሀወት ግርማ የተባለችው ግለሰብ ሐምሌ 25 ቀን 2015 ዓ.ም ሕክምና ማዕከላችን ስትደርስ ምንም አይነት የሕይወት እስትንፋስ አልነበራትም። በወቅቱም ሙሉ ሰውነቷና ልብሷ በውሃ የራሰ ነበረም። አንገቷ ላይ የእጅ ምልክት ወይም strangulation mark ነበራት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስክሬን ምርመራ ወደ ፈለገ ሕይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ሲል የአሜን ሆስፒታል የላከውን የሕክምና ማስረጃ በምስል አጋርቷል። ሕፃን ሄቨን ሀወት ግርማም 5 ዓመት ሴት ኢትዮጵያዊ ባህር ዳር 8ኛ ፖሊስ ጣቢያ ምርመራ የተደረገላት ሲሆን የፎረንሲክ ሕክምናው እንደዚህ ይላል። የለበሰችው ልብሷ ረጥቧል። ፊቷና ሁለቱም የታችኞቹ የአይን ቆቦቿ መንጣት ይታይባቸዋል። በአፏ ውስጥ አፈር ይገኛል። በቀኝ አንገቷ ላይ ትንሽ ከፍ ብሎ ብዛታቸው አራት የሚሆኑ መጠናቸው ደግሞ አነስ አነስ ያለ የቆዳ መጋጋጦች ይገኛሉ። እዛው አካባቢ የሚገኘው ቆዳዋም ቀልቷል ይላል። በፊት ለፊት አንገቷ ላይ ብቻ የሚታይ ከአገጯ 6 ሳንቲሜትር አካባቢ ዝቅ ብሎ ስፋቱ 4 ሳንቲሜትር አካባቢ የሆነ ነጣ ያለ መስመር ወይም ምልክት ይገኛል። በጀርባዋ ከታች በኩል እያንዳንዳቸው ርዝመታቸው 2 ሳንቲሜትር የሆኑ ሁለት የቆዳ ጭረቶች ይገኛሉ። እንዲሁም እዛው አካባቢ ብዛት ያላቸው ነገር ግን መጠናቸው ትንሽ የሆኑ የቆዳ ጭረቶች ይገኛሉ ይላል። በግራ ጉልበቷ በኩል መጠናቸው አነስ ያሉ የተወሰኑ የቆዳ መጋጋቶች ይገኛሉ ሲል በፊት ለፊት እግሮቿ በቁርጭምጭሚቷ ትንሽ ከፍ ብሎ መጠናቸው ትንሽ እንዲሁም ብዛታቸው አነስ ያሉ ምልክቶች እንደሚገኙ ነው የተነገረው።